ኪም ቴሂዩንግ ቪ በሚለው ስም ዝነኛ ታዋቂ የደቡብ ኮሪያ ድምፃዊ፣ የግጥም ደራሲ እና አቀናባሪ ነው። በታህሳስ 30 ቀን 1995 የተወለደ ኪም በጣም ታዋቂው የደቡብ ኮሪያ ወንድ ልጅ ባንግታን ቦይስ BTS አባል ነው። ኪም በደቡብ ኮሪያ ታህሳስ 30 ቀን 1995 በዴጉ በሴው አውራጃ ተወለደ። ግን አብዛኛውን የልጅነት ጊዜውን ያሳለፈው በደቡብ ኮሪያ በሚገኘው በጂኦቻንግ ሀገር ነው። ኪም ትምህርቱን በኮሪያ አርትስ ሁለተኛ ደረጃ ትምህርት ቤት አጠናቀቀ። በአንደኛ ደረጃ ትምህርቱ ውስጥ ሁልጊዜ ሙያዊ ዘፋኝ የመሆን ህልም ነበረው። ስለሆነም ትንሽ የመድረክ ትርኢቶችን አሳይቷል። ኪም በትምህርት ቤቱ ታዋቂ ነበር። በአባቱ ድጋፍ ኪም ለወደፊት የሥራ ግቦች ችሎታውን ለማሻሻል በመካከለኛ ደረጃ ትምህርት ቤት አጋማሽ መጀመሪያ ላይ የሙዚቃ መሳሪያ ክፍሎችን መከታተል ጀመረ። ኪም በተሳካ ሁኔታ በዴጉ ከተማ ችሎቱን አጽድቷል። በኋላ ኪም ከቢግ ሂት ኤንተርቴይንመንት ጋር ስልጠና ለመውሰድ ተስማማ። ኪም የተወለደው በዴጉ ከመካከለኛ ደረጃ ገበሬ ቤተሰብ ነው። እሱ ከቤተሰቡ ጋር ቅርብ ነው። በተለይም አያቱ በሁሉም ሁኔታ ውስጥ ይረዱትና ይመሩታል። የሚዲያ ምንጮች እንደሚሉት የዘፈኑ ልብ የሚነካ የክረምት ድብ የተጻፈው ለአያቱ ነው። ከቢቲኤስ ምርጥ ድምፃውያን እና ተዋናዮች መካከል አንዱ ቡድኑን የተቀላቀለው በማይመስል ክስተት ነው። ጓደኛውን ለመደገፍ ወደ ሙከራዎች ሄዶ ነበር። እናም በዚህ ምክንያት በጣዖት ስር የስልጠና ዕድል ተሰጠው። በዚያ ቀን ኪም እና ሌሎች ቢቲኤስ አርማይ መልካም ዕድል ተጋርተዋል። ከዚያ በኋላ በ2013 የመጀመሪያ ጨዋታውን ከማከናወኑ በፊት በሙዚቃ አሰልጣኝነት ከ3 ዓመታት በላይ በቢግ ሂት ኢንተርቴይንመንት ሰርተዋል። ትምህርት ቤቱን ካጠናቀቀ በኋላ ኪም ከግሎባል ሳይበር ዩኒቨርሲቲ ምረቃውን ቀጠለ። ኪም በ2020 ምርቃቱን አጠናቀቀ። ኪም መጀመሪያ ያደገው በጂኦቻንግ ካውንቲ ነበር። ከወንድሞችና እህቶች መካከል የበኩር ልጅ ነው። ታናናሾቹ ወንድም እና እህት ያካትታሉ። በአንደኛ ደረጃ ትምህርት ቤት ኪም ባለሙያ ዘፋኝ የመሆን ህልም ነበረው። የሙዚቃ ስራውን ለመቀጠል አባቱ ባደረገው ማበረታቻ በመካከለኛው ኮሌጅ የመጀመሪያ አጋማሽ የሳክስፎን መመሪያዎችን መውሰድ ጀመረ። በዴጉ በተሳካ ሁኔታ ከተከናወነ በኋላ ቪ በመጨረሻ ለቢግ ሂት መዝናኛ አሰልጣኝ ሚና ካገኘ በኋላ በጣም የታወቀ ስም ሆነ። በ2014 የኮሪያ አርትስ ሁለተኛ ደረጃ ትምህርት ቤት ትምህርቱን ጨርሶ በግሎባል ሳይበር ዩኒቨርሲቲ የድኅረ ምረቃ ዲግሪውን ተከታትሏል። በ2013 ኪም የዘፋኝነት ስራውን ለድርጅቱ ቢግ ሂት ኢንተርቴይንመንት ከጀመረ በኋላም የቢቲኤስ ቡድን አባል ሆኖ መመረጡን ይፋ አደረገ። ያኔ ድርጅታቸው ማንነቱን በህዝቦች መካከል ለማጉላላት በሚስጥር እንዲይዝ ጥረት እያደረገ ነበር። ሆኖም ኪም ከቡድኑ ሊወገድ እንደሚችል አሰበ። በኋላም ለምን ማንነቱ እንዳልተገለጸ ማሰቡ ጭንቀትና ብቸኝነት እንዲሰማው አድርጎታል። ኪም የቢቲኤስ ምስጢራዊ አባል መሆኑን ከገለጸ በኋላ በታዳሚዎች ዘንድ በጣም ተወዳጅ በሆነበት ጊዜ በጣም ታዋቂ ነበር። የደቡብ ኮሪያ ፕሬዝዳንት ለእሳቸውና ለሌሎች የቢቲኤስ አባላት በዓለም አቀፍ ደረጃ ባህልን በማስተዋወቅ ላደረጉት ሚና የላቀ ክብር ያለው አምስተኛ ክፍል ህዋጓን ሸልመዋል። በ2016 መጀመሪያ ላይ ኪም ጊ የትወና ስራውን የጀመረው በኮሪያ የስርጭት ስርዓት ውስጥ ለመጀመሪያ ጊዜ ደጋፊነት ሚና በመጫወት ነበር። ታሪካዊ ድራማ በእውነተኛ ስሙ በታሪካዊ ድራማ ሁዋራንግ። ለፕሮግራሙ ማጀቢያ ሙዚቃ ከባንዱ ጓደኛው ጂን ጋር በመሆን አንተ ነህ ኬ የሚለውን ዘፈን በጋራ ሰርቷል። ኪም በቪ በሚለው ስም ታዋቂ ነው እና በቤት ውስጥም ሆነ በዓለም አቀፍ ደረጃ ከፍተኛ አድናቂዎች አሉት። ይህ የሂፕ ሆፕ ዘፋኝ በወጣት ውበቱ እና ኃይለኛ ድምፁ ታዋቂ ነው። ቪ ደስ የሚል የዘፈን ድምፅ አለው፣ በተለይ በተቺዎቹ በደንብ። ቢቲኤስ ለመጀመሪያ ጊዜ ከመጀመሩ በፊት ኪም አባቱን ደውሎ መልቀቅ እንደሚፈልግ አሳወቀው። ዘፋኙ ከአሰልጣኝ መሆን በጣም አስጨናቂ ነበር በማለት ስለ እንደዚህ አይነት ሁኔታዎች ተናግሯል። ኪም በኋላ ይህንን ክስተት በመገናኛ ብዙሃን አሳወቀው። እያለቀሰ ደወልኩት፣ ማቆም እንደምፈልግ ነግሬው ነበርና በጣም ከባድ ከሆነ ስራ መልቀቅ ትችላለህ አለኝ። ማንም ሰው ከጣዖቱ ረጅም ድካም በኋላ ትዕግስት ሊያጣ ይችላል። ኪም ታሃይንግ በመሰረቱ ግራ እጅ ነው። አሁን ግን አእምሮውን የቀኝና የግራ እጆቹን እኩል ለመጠቀም አሰልጥኗል። የሩጫ ቢቲኤስ ክፍሎች በሁለት እጆቹ ሲጫወት አሳይተዋል። ኪም ቡናን በጣም አይወድም እና ከመራራው ይልቅ ጣፋጭ መጠጥ ይመርጣል። ምናልባት የእሱ ቡና ኩጽዋ ላይሆን ይችላል። ከቡድን አጋሮቹ ጋር የቡና ስብሰባዎችን አይቀላቅልም። በቪዲዮ ላይ የቡና እና የቸኮሌት መጠጥ ኩባያዎችን ይዞ ይታይ ይሆናል እና የቡናውን መዓዛ ወደ ውስጥ ከገባ በኋላ ቸኮሌቱን ዋጠ። የኪም አጠቃላይ ሀብት ከ20 ሚሊዮን ዶላር በላይ ነው። ይህ ከቀጥታ ኮንሰርት እና በቴሌቪዥን ማስታወቂያዎች ላይ አንዳንድ ሚናዎችን በማከናወን ገቢን በከፍተኛ ሁኔታ ያመነጫል። እሱ ከኮካ ኮላ እና ከሌሎች ኤጀንሲዎች ጋር አንዳንድ የሚከፈልበት አጋርነት አካል ሆኖ ቆይተዋል። በ2019 ከ170 ሚሊዮን ዶላር በላይ አግኝቷል። በዚያን ጊዜ ሜታሊካ ተጨማሪ ገንዘብ ለማግኘት ብቸኛው ተወዳዳሪ ቡድን ነበር። የቢቲኤስ አባላት 50 ሚሊዮን ዶላር ወይም እያንዳንዳቸው ወደ 7 ሚሊዮን የሚጠጉ ዶላር አግኝተዋል፣ በዋናነት በዓለም ዙሪያ ባገኙት የኮንሰርት ገቢ።
ኪም ወይም ቪ ከሶስት በላይ ብቸኛ ነጠላ የሙዚቃ ትራኮችን ዘፍነዋል እና እነዚህ ትራኮች በተለያዩ ታዋቂ ምርቶች ስር እንዲገኙ ተደርገዋል፣ እንደ ኩስቴማ ኩ በ2016 የተለቀቀው፣ ሳይንዋሬቴ ኩ በ2018 የተለቀቀ እና ኩ ውስጣዊ ልጅ ኩ በ2020 የተለቀቀ። እነዚህ ሶስት የኪም ዘፈኖች በደቡብ ኮሪያ ውስጥ በጋውን ዲጂታል ገበታ ላይ ትልቅ ስኬት አግኝተዋል። በኋላ በ2019 ኪም አዲሱን አልበሙን ኩ ስኢንት ኩ አወጣ። በራሱ የተጻፈ ዲጂታል ሙዚቃ፣ እሱም ራሱን የቻለ የመጀመሪያ ነጠላ ዜማ ሆኖ አገልግሏል። ከባንዱ ጓደኛው ጂን ጋር ጊ በ ህዋሪያን ፖይት ዋሪዮር ያች 2016 ማጀቢያ ውስጥ በታዳሚው ላይ መገኘቱንም አሳይቷል። ኪም በዛሬው ወጣቶች መካከል በጣም ታዋቂ ነው፣ በተለይ ሴቶች መካከል በመላው ዓለም።
ውድ የቃና ቲዩብ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስላል። አስተያየት ካላችሁ comment ላይ አስቀምጡልን። እንዲሁም like እና subscribe ማድረግ እንዳትረሱ።